እንደምን አረፈዳችሁ። መልካም ዜና ይዘን መጥተናል። ይህ መልካም ዜና ደግሞ እንደሚከተለው አቀርብላችኋለሁ። መጽሐፍ ቅዱስ ሲናገር እንዲህ ይላል። በዮሐንስ ወንጌል ምዕራፍ 14 ቁጥር 27 ላይ ሰላሜን እሰጣችኋለሁ፣ እኔ የምሰጠው ሰላም ግን ዓለም እንደሚሰጥ አይደለም ይላል። ይህንን ቃል የተናገረው ጌታችን መድኃኒታችን ኢየሱስ ክርስቶስ ነው። ወገኖች ሆይ፣ ለሰው ልጅ፣ ለሀገር፣ ለምድር፣ ለቤተሰብ፣ ለሁሉ ሰላም በጣምና ወሳኝ አስፈላጊ ነገር ነው። ሰላም ከሌለ እድገት የለም። ሰላም ከሌለ ልማት የለም። ሰላም ከሌለ በሰላም ወጥቶ በሰላም መግባት አይቻልም። ለዚህም ነው ጌታ ኢየሱስ ሲናገር እኔ ሰላሜን እሰጣችኋለሁ አለ። እኔ የምሰጣችሁ ሰላም ግን ዓለም እንደምትሰጠው አይነት አይደለም ይላል። ብዙ ሰዎች ሲጨነቁ፣ ብዙ ሰዎች ግራ ሲጋቡ፣ ብዙ ሰዎች የሚይዙትን የሚጨብጡትን ሲያጡ የተለያየ ነገሮችን ይሞክራሉ። ለመደሰት ብለው፣ ሰላም ለማግኘት ብለው፣ እርካታ ለማግኘት ብለው ሰዎች ብዙ ነገር ይሞክራሉ። አንዳንዶች ይጠጣሉ፣ አንዳንዶች ይዘፍናሉ፣ አንዳንዶች ይጨፍራሉ፣ አንዳንዶች የተለያየ ነገር ይጠቀማሉ። ነገር ግን ይሄ ለሰው ልጅ እውነተኛውን ሰላም፣ እውነተኛውን ደስታ ሊሰጠው አይችልም። ምክንያቱም ሰው በኃጢአቱ ያጣውን ሰላም፣ ሰው በኃጢአቱ ያጣውን ደስታ፣ ሰው በኃጢአቱ ያጣውን እርካታ፣ የሰው ልጅ በኃጢአቱ ምክንያት ያጣውን ሰላም በራሱ በሌላ ነገር ሊያገኘው አይችልም። በኃጢአት ምክንያት ያጣነውን ነገር ልናገኘው የምንችለው ለኃጢአታችን ምሕረት ስናገኝ ነው። ለዚህ ነው መጽሐፍ ቅዱስ ሲናገር የልጁ የኢየሱስ ክርስቶስ ደም ከኃጢአት ሁሉ ያነጻል ይላል። አያችሁ፣ ኃጢአት ሰላም ያሳጣል። ኃጢአት ደስታ ያሳጣል። ኃጢአት confidence ያሳጣል። ኃጢአት ያቅበዘብዛል። ስለዚህ በኃጢአት ምክንያት ሰላም ያጣ፣ በኃጢአት ምክንያት ደስታ ያጣ፣ በኃጢአት ምክንያት የሚቅበዘበዝ ሰው በሌላ ነገር ሰላሙን መልሶ ሊያገኝ አይችልም። ለኃጢአቱ ምሕረትንና ለኃጢአቱ ይቅርታን ከአምላኩ ከእግዚአብሔር ዘንድ እስካላገኘ ድረስ። ነገር ግን የሰው ልጅ ምንም ነገር ቢያደርግ ለኃጢአቱ ምሕረት ማግኘት አልቻለም። ገንዘብ ሊያስተሰርይ አልቻለም። እውቀት ሊያስተሰርይ አልቻለም። ለዚህም ነው መጽሐፍ ቅዱሳችን ሲናገር የልጁ የኢየሱስ ክርስቶስ ደም ከኃጢአት ሁሉ ያነጻል የሚለው። አያችሁ፣ የሰው ልጅ ከኃጢአቱ ሊያስተሰርይለት የሚችለው የጌታችን የመድኃኒታችን የኢየሱስ ክርስቶስ ደም ብቻ ነው። ጌታ ኢየሱስ ክርስቶስ ከ2000 ዓመት በፊት በቀራንዮ መስቀል ላይ ክቡር ደሙን ያፈሰሰው የሰው ልጆችን የኃጢአት ዋጋ ለመክፈል ነው። እሱ ባፈሰሰው በደሙ ምክንያት እኛ ምሕረትን አግኝተናል። እሱ ባፈሰሰው በደሙ ምክንያት እኛ ተቀድሰናል። እሱ ባፈሰሰው በደሙ ምክንያት እኛ መንጻት ሆኖልናል። ስለዚህ የሰው ልጅ በሙሉ በክርስቶስ ሲያምን ለኃጢአቱ ምሕረት ያገኛል። ለኃጢአቱ ምሕረት አገኘ ማለት ደግሞ በኃጢአቱ ምክንያት ያጣውን ሰላም፣ በኃጢአቱ ምክንያት ያጣውን ደስታ፣ በኃጢአቱ ምክንያት ያጣውን ጤንነት፣ በኃጢአቱ ምክንያት ያጣውን የዘላለም ሕይወት መልሶ ማግኘት ይችላል ማለት ነው። መንገዱ ይሄና ይሄ ብቻ ነው። ስለዚህ ትውልዶች ስማ፣ ኢየሱስ ደሙን አፍሶልሃል። በክርስቶስ በማመን ለኃጢአታችሁ ምሕረት አግኝታችሁ በኃጢአት ምክንያት ያጣችሁትን፣ በኃጢአት ምክንያት የተወሰደባችሁን መልሳችሁ እንድታገኙ ይህን የምስራች እነግራችኋለሁ። ገንዘብ አያድንም፣ እውቀት አያድንም፣ ስልጣን አያድንም፣ ቤተሰብ አያድንም፣ ሃይማኖት አያድንም። አለን የምንለው ነገር በሙሉ ሊያድነን አይችልም። ሊያድነን የሚችለው ኢየሱስ ክርስቶስ ብቻ ነው። በጣም የሚገርማችሁ ነገር በዮሐንስ ወንጌል ላይ እንዲህ ይላል፣ ዓለም በልጁ እንዲድን እንጂ እንዳይጠፋ እግዚአብሔር አምላክ አንድያ ልጁን እስኪሰጥ ድረስ ዓለምን እንዲሁ ወዷልና ይላል። እግዚአብሔር አምላክ ልጁን ወደ ዓለም የላከው በዓለም ላይ ለመፍረድ ሳይሆን ዓለምን በልጁ በክርስቶስ ኢየሱስ ለማዳን እንደሆነ መጽሐፍ ቅዱስ ይናገራል። ወገኖቼ ወይ ስሙ፣ እግዚአብሔር ይወዳችኋል። እግዚአብሔር ይወደናል። ስለሚወደንም ደግሞ በበደላችንና በኃጢአታችን ምክንያት የዘላለምን ሞት እንዳንሞት እንዳይፈረድብን የመዳንን መንገድ አዘጋጀልን። ይህም የመዳን መንገድ ደግሞ ኢየሱስ ክርስቶስ ነው። በልጁ የሚያምን የዘላለም ሕይወት አለው። በልጁ የሚያምን እውነተኛ ሰላም አለው። በልጁ የሚያምን እረፍት አለው። በልጁ የሚያምን እውነት ደስተኛ ደስታ አለው። በልጁ የማያምን ግን የእግዚአብሔር ቁጣ በእርሱ ላይ እንደሚሆን መጽሐፍ ቅዱስ ይናገራል። ስለዚህ ከእግዚአብሔር ቁጣ ለማምለጥ፣ ከዘላለም ፍርድ ለማምለጥ፣ ከዘላለም ሞት ለማምለጥ መንገዱ አንድ ብቻ ነው። እሱም ኢየሱስ ክርስቶስ ነው። ኢየሱስ ይወዳችኋል። መንግሥተ ሰማያት ቀርበዋል። ንስሐ ግቡ። መጽሐፍ ቅዱስ ሲናገር በሮሜ ምዕራፍ 6 ቁጥር 23 ላይ እንዲህ ይላል፣ የኃጢአት ደመወዝ ሞት ነው። የእግዚአብሔር ስጦታ ግን በልጁ በክርስቶስ ኢየሱስ የዘላለም ሕይወት ነው ይላል። የኃጢአት ደመወዝ የዘላለም ሞት ነው። የኃጢአት ደመወዝ ገሃነም መግባት ነው። የኃጢአት ደመወዝ መሰቃየት ነው። የኃጢአት ደመወዝ መቅበዝበዝ ነው። የእግዚአብሔር ስጦታ ግን በነፃ ለሰው ልጆች ሁሉ በልጁ በክርስቶስ ኢየሱስ አማካኝነት የዘላለም ሕይወት ነው። ስለዚህ እግዚአብሔር ይወዳችኋል። እኔ የዘላለም ሕይወት እፈልጋለሁ። እኔ ከሰይጣን ማምለጥ እፈልጋለሁ። እኔ ከፍርድ ማምለጥ እፈልጋለሁ። እኔ ከዘላለም ሞት ማምለጥ እፈልጋለሁ የሚል ሁሉ ወደ ኢየሱስ ክርስቶስ ሊመጣ ያስፈልጋል። ኢየሱስ ያድናል። መንግሥተ ሰማያት ቀርበዋል። ንስሐ ግቡ። የኃጢአት ደመወዝ ሞት ነው። የኢየሱስ ክርስቶስ ደም ግን ከኃጢአት ሁሉ ያነጻል። ኢየሱስ ይወዳችኋል።